ከለሩ ይሄን ይመስላል። እንደዚህ ሲሆን እናወጣዋለን። በጣም ያኔ መጥቆር የለበትም። በነገራችን ላይ እኔ በነጭ አደረኩት እንጂ በቀይ ይቻላል፣ በቢጫ ይቻላል፣ በእርድ በሳልሳ ማድረግ እንችላለን። ይኸው የቀረ በድንጃል ነው። ሩዝም ጥጄዋለሁ። ይኸው በነጩ እየበሰለ ነው። በነጩ ሄልና እንትን አለ። ይሄ ደግሞ በድንጃል ብቻ ነው የቀረው። ኢንሻአላህ ስጋውም በስሏል። ይኸው የተንተከተከ ነው። እንደገና ደግሞ አበባ ጎመንና በመጠኑ ነው ያላበዛም እና ብሮኮሊ አምጥታልኛለች። እነሱን ግን አንጠብሳቸውም ዘይት በጣም ስለሚጠጣ ማለት ነው። እና ይሄን ይመስላል። አያችሁ ሲጠበስ በጣም ትናንሽ ነው የሚሆነው። ካሮቱ መጀመሪያ ላይ ብዛት ያለ ነበረ። ኩሳውና ድንቹ ግን አይቀንሱም። ካሮቱ ኩምሽሽ አለ። وباذنجان كمان። አሁን አብቅቷል። خلاص እንጨምረዋለን ማለት ነው። ሩዙም ገንፈል ብሏል። ብዙ አይበስልም። እዛ ጋር አብሮ ስለሚበስል ገንፈል ካለ ይበቃዋል። ብቻ ትንሽ ውሃ መጠጥ ማድረግ ነው ያለበት። አሁን እንትኑን እናወጣዋለን፣ ቤድንጃሉን እዛ እንጨምራለን ማለት ነው። እንጨምራለን ማለት ነው። አሁን እነዚህ ከተጠበሱ በኋላ እንደዚህ ናቸው። በስ ብሮኮሊ እናንተን አነሳሁበት። ይኸው ይህንን ይመስላል። ሩዙም ይኸው ነጭ በጣም መብሰል ስለሌለበት አብሮ እዚህ ጋር ይበስላል ማለት ነው። ወዘውዘዋለሁ። ላላላላ ሾርባ ነው። ሾርበት አደስ አሰራሩን እናሳያችኋለን ሌላ ቀን። ስገነፍል ነው የከፈትኩት። አትክልቱ ይሄን ይመስላል። ሶፍቱ አብሮ አሁን ሊደርሰው ከዛም ሩዙን እንጨምራለን ማለት ነው። ሩዙ አያችሁ፣ ይሄኛው ሩዙ ያልበሰለ ነው። ብቻ ገንፈል ነው ያደረግነው። እዚህ እንደረደረውና አትክልቱ ከታች ይሆናል፣ ሩዙ ደግሞ ከላይ ይሆናል ማለት ነው። አንስቼ ገለብጠው ነበረ ግን መደምደም አለበት ማለት ነው። በኋላ ስንገለብጠው ቅርጹን ይዞ እንዲወጣ። ሄል ነው ይሄ። ናቸው። ጋዙን በጣም ቀንሰን ለ10 ደቂቃ ብቻ እናፍነዋለን። እነዚህ ደግሞ የሚስማር ነው ወይም ደግሞ ቅርንፉድ፣ ቀረፋ ነው። ቅርንፉድ ቀረፋ ነው መሰለኝ። ኧረ ቅርንፉድ ነው። ኧረ የሆነው ይሁን ብቻ ግን ምግቡን ያጣፍጠዋል። ከሩዙ ጋር የጨመርኩት ነው። እዛ ጋር ጥቁር ሆኖ ስታዩት በነጭ ላይ ምንድን ነው ብላችሁ እንዳትደናገሩ። ይሄንን ይመስላል። በመጨረሻ ስንገለብጠው ደግሞ ታዩታላችሁ ማለት ነው። አሁን እንገለብጠው አበቃ ማለት ነው። ሩዙ አብቅቷል። ከላይ ያው ነጭ ነው የሚታየው። እዚህ ላይ ልገለብጠው ነው። ትሪ ላይ ቢሆን እንዴት ያምር ነበረ። ግን ያው እነሱ በተራ በተራ ስለሆነ የሚበሉት እኔ የማደርገው ያው ሀፍዛ ይባላል። እሱ ላይ ላደርገው ነው ማለት ነው። ብስሚላህ። ማሻአላህ ይሄን ይመስላል። ያው በትሪ ቢሆን ሩዙም ሁሉ ነገሩ ከፍ ስለሚል ይታያል ማለት ነው። ግን በትሪ ስላልሆነ ስጋውና ኩለሩ ነው የሚታየው፣ አትክልቱ ማለት ነው። እንግዲህ ይህንን ይመስላል። በጣም ነው የሚያምረው። ስሩ፣ ተጠቀሙ። ማሻላ ብያለው። ያው ሰርታችሁ ተጠቀሙ። የምር ሩዙ ከላይ ቢሆን በትሪ ቢሆን ከፍ ብሎ በጣም ነበረ የሚያምረው። ግን ያው ሰው እንደየቤቱ ነው። እኛ ጋር ደግሞ የሚበሉት በየተራ ስለሆነ እንዳይበርድባቸው በዚህ ነው የማደርገውና ሰርታችሁ ተጠቀሙ እላችኋለሁ።